በጣም እየገረመኝ ነበር። አሁን የዚህ የእስራኤል ጉዞ በእመቤታችን መሆኑን እያየሁኝ እንደው እኔ ግራው ነው የገባኝ። ማለት አንዴ ሚካኤል ነው ይሉናል፣ አንዴ ማርያም ናት ይላሉ። ስቃይ ነው የገባ ነው።
ምን ተሻለ ታዲያ?
ያው ማለት ምን ይሻላል እንግዲህ ስቃይ ከሆነ አሁን እኛ እዛ ውስጥ ሆነን ይሄ ትክክል አይደለም ወይ እንዴት ነው ይሄ ነገር ብለን ስንጠይቅም ያው ነበረት በህሊና አምላክም ቅድመ ዓለም የሚለው ነገር ስላለ፣ አዎ፣ ከዛ አንጻር አስቸጋሪ ነው። ብቻ ጥሩ እይታ ስለሆነ ጥሩ ነው። እኔም ራሱ መጽሐፉን እስኪ አሁን ከተነሳው በኋላ ሱቅ ሄጄ አይቼ እንግዲህ።
ግን በዚህ ጉዳይ ላይ በየዓመቱ ህዝባችን እናንተ ይህንን አትጾሙም፣ ሐዋርያቱ ጾመዋል፣ እመቤታችን እንድትገለጥላቸው ምናምን ነገር እየተባለ የሚወራ ነገር አለ። እዚህ እንደምታዩት ተሰብስበው ሐዋርያቱ ማለት ነው እየገነዟት እያሉ ታውፊያን የሚባል አንድ እጁ የተቆረጠበት ሰይፍ የያዘው መልአክ ነው። እንደዚህ ቢላው ነገር ዘርግቶ የያዘው፣ ያኛው ደግሞ ከታይ ተንበርክኮ ያለው እጁ ተቆርጧል። የእጁ መካከል ላይ እዚህ መዳፉ አካባቢ ላይ መገናኛው መገጣጠሚያው አካባቢ ላይ ጥቁር ሆኖ የምታዩት በሰይፍ መልአኩ እጁን ቀልቶ የጣለው ቦታ ነው። ለምን? ማርያምን መንካቱ፣ እሷ እየተገነዘች እያለች ማርያምን መንካቱ ነውር ስለሆነ ቆረጠው ይላል። ይሄ ሁሉ ግን ተጽፎ የተገኘው ስንክሳር በሚባል መጽሐፍ እንጂ በሐዋርያቱ መጽሐፍት አይደለም። ሐዋርያቱ እንደዚህ አይነት ነገር አልጻፉም። የእሷን ከሙታን መነሳት አልጻፉም። አይተዋል ተብሎ ይታመናል በኦርቶዶክስ። አይተው ግን ዝም ጭጭ ነው ያሉት። ዮሐንስም አልጻፈም፣ ጸሐፍት የተባሉት ጴጥሮስም አልጻፈም፣ ሌሎቹም አልጻፉትም። የእነ አልዓዛርን ጽፈው የእሷን መተዋቸው በጣም ትልቅ ጥያቄ ያጭራል። እነ ጴጥሮስ ራሱ የሙሉ ወንጌል አባል ነው የሚመስሉት። ዮሐንስም ስታየው እንደዚህ ወደ ቃለ ሕይወት አካባቢ ይመስላል አባልነቱ። መቼስ የማርያም ከሙታን መነሳት እነሱ ማርያም ከሙታን ተነሳለች ብለው ሙሉ ወንጌል የሚሆን ቃለ ሕይወት ስለማይሰብኩ ብዬ ነው እንጂ እነሱ እነዚያም በእምነት ተቋማት የማንም አይደሉም። የመጀመሪያ ፋና ወጊ ሐዋርያት ናቸው፣ የጌታ ሐዋርያት። ግን የአልዓዛርን ከሙታን መነሳት ጽፈው እንዴት ነው ይሄኛውን የሚተዉት፣ የማርያምን የሚተዉት? ጉዳዩ ምንድን ነው? ሊጠረጠሩ አይገባም? እነ ቅዱስ ጴጥሮስ መጠርጠር ደግ ነው ይላል አይደል? ካልጠረጠረ ተመነጠረ ምናምን ነገር ብለን እንደዛ በእነሱ ላይ ብንል አይሻልም? Okay፣ ሐዋርያቱ ይጠርጠሩ። እኔ አልጠረጥራቸውም። የሚጠረጥር ካለ ይጠርጥር። ግን የማርያምን ከሙታን መነሳት አንድም ሐዋርያ፣ እደግመዋለሁ፣ አንድም ሐዋርያ፣ እሰልሰዋለሁ፣ አንድም ሐዋርያ በዚህ ጉዳይ ላይ የተናገረ የለም። ከሙታን መነሳቷና ማረጓ እውነት ነው ብላችሁ ካላችሁ በቤተክርስቲያን መጽሐፍትም ይሁን በመጽሐፍ ቅዱስ እውነትነት ካለው መታችሁ አረጋግጡልን ብለን ይኸው እንጠይቃለን። በዓል አክባሪው የሆነው ትውልድ ካላፈረ መጥቶ ሊያወራን ይችላል። በዓል አክባሪው ትውልድ ካላፈረ መጥቶ በዓሉን የሚያከብሩት በዓሉ የኛ የኛ ነው የኛ ብለው የሚሉ ወገኖች መጥተው እንዲነግሩን ጥሪ እናቀርባለን። ካልሆነ ግን ለቤተሰቦቻችሁ፣ ለእናቶቻችሁ፣ ለአባቶቻችሁ ንገሯቸው። ወንድሞች እናቶች፣ የአሁኑ ላይ ባይሆንም የሚመጣው ፍልሰታ ተብሎ የሚባለው ላይ ምንም እንዳይጾሙ የሚመለከታቸው ነገር አይደለም። የሚመለከታቸው ነገር አይደለም። ዝም ብሎ በተለምዶ ልማድ ካልሆነ በስተቀር የሚመለከታቸው ነገር ስላይደለም ማለት ነው። እሺ፣ ስለዚህ ካላችሁ እንድትመጡ እንላለን። ካለ 7 ቁጥር ከታች ጻፉልኝ፣ እናስገባለን። እስከዛ ወንድሞች ሰላም ይበሉ። ዳግሻ የከቻ ሰላም በል። እዛ ትየዝኑ መርጌታ ወንድማችን ግርምሽዬ ሰላም በሉና እንቀጥላለን ማለት ነው። እሺ፣ ከታይ ካለ ልትልኩልኝ ትችላላችሁ።
ስማ፣ ያ ለትምህርት የገባው አጠፋሪስ አሳብዶ አጋንንቱ ስትለፈልፍ ቀባጥር ትውላለህ።
ጉሮሮን ረገጥኩት ስትለፈልፍ ማለት ነው። አየህ፣ ሳትጠነቀቅ ነው የገባው።
በጠዋት ሰለባ ሆንክ ማለት ነው። እሺ።
የጌታ ጸጋና ሰላም ይብዛላችሁ። እንደምን አደራችሁ ተወዳጆች?
መሪጌታ እንዴት ነው?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ። እነሱ እስከሚመጡ የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ያለ ቃል አንብብና ሲመጡ ልልቀቅ። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው እያለ ይናገራል። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ነው። ስለዚህ ከጌታችን ከኢየሱስ ክርስቶስ ውጪ ማንኛውም አይነት ፍጡር ቢሆን ከሞት ተነስቶ ወደ ሰማይ ያረገ አካል የለም። መጽሐፍ ቅዱሳዊ ማስረጃ በሌለበት እንዲሁ የፍጡራንን ዲስኩር ወይም ደግሞ እነሱ የጻፉትን ተረታ ተረት በመመርኮዝ ሕዝብ ወይም የዋሁ ሕዝብ መጎዳት የለበትም። እስከዛሬ ምናልባት ጴጥሮስ የሚናገረው አለ፣ አከለክሙ መዋዕል ዘኀለፈ ዘተቀኔክሙ ለግዕዘ ሥጋክሙ፣ እስካሁን ለስጋችሁ የተገዛችሁበት ወራት ይብቃችሁ ይላልና ባለማወቃችሁ ወራት እንደ ልጆች እየታዘዛችሁ የተከተላችሁትን አጉል ምኞት አትከተሉ ይላል። ባለማወቅ የሚደረግ የነበረው ነገር ከዚህ በኋላ ማቆም አለበት። ይህንን የሚሰማ ህዝብ ከታች የሚመለከት መቼም የኤርሚም የሌሎቹም ወንድሞች ሐሳብ ካህናቱን ብቻ address ያደረገ ስላልሆነ የዋሁ ህዝብ በዚህ መጎዳት የለበትምና እያወቀ ወደ እውነተኛው አምላክ ይምጣ ነው። ሌሎች ሞጋች ሰዎች ካሉ ወደ ላይ ይቅረቡ። እስከዛ ድረስ ይህንን ሐሳብ ለመናገር ብዬ ነው። በዛውም ሰላም ልላችሁ ነው። ተባረኩልኝ። ጸጋ ይብዛላችሁ።
አሜን። Thank you መርጌታ፣ እግዚአብሔር ይስጥልን። እንኳን ደህና መጣ በድጋሚ። እሺ ዳጊ ከቻልክ በየትኛውም ሰዓት ላይ ከፍተህ mic ሰላም ማለት ትችላለህ። ዘሙ።
ኤርሚ ወንድም አለም እንዴት ነህ?
ደህና ነኝ፣ ጌታ ይመስገን።
አሜን። ሰላም ብያለሁ። ጸጋና ሰላም ይብዛላችሁ። ስላገኘኋችሁ ደስ ብሎኛል። ኤርሚን እንኳን ላስቸግር ነበር የገባሁት።
ምን?
እግዚአብሔር ይመስገን። ድርሳነ ኪዳነ ምሕረት አለክ?
አዎ።
መጽሐፍ? አዎ፣ እኔ የሆነ ቤት ገብቼ ነበርና እንደ ማስረጃ አድርጌ ያቀረብኩት ነበረ። PDF ስለሆነ ተቀባይነት የለውም አንቀበልም አሉኝና so አንተ መጽሐፉን እያነበብክ record ለማድረግ ነበረ ቃል አባይ እንዳልሆን።
ምን ብለሻቸው ነው?
ድርሳነ ኪዳነ ምሕረት ላይ የሰኞ እኔ ቴሌግራም ላይ ነው ያገኘሁትኝና ገጽ 117 ላይ፣ sorry ቆይ አንዴ፣ ገጽ 118 ላይ የማትለዋወጥ የሃይማኖት አምድ ናት፣ የማትፈርስ የአድማስ ግድግዳ እሷ ናት እያለ ብዙ ላይ እሷ ከፍጥረት በፊት እንደነበረች ምናምን የሚናገርበት ከመጽሐፍ ቅዱስ ጋር ተቃራኒ የሆኑ ሀሳቦች አሉና ይህንን ሳቀርብላቸው እኛ እንደዚህ አናምንም እና ደግሞ ይህ ከየት እንዳመጣሽው አናውቅም አሉ። 17 እና 18 ላይ።
አዎ ያለ ክፍል እሱኛው ነው ያመጣሽው።
እሺ ይቅርታ ግን ኤርሚያ አይኑ አንተ ጋር ናየት እንደሆነ ግን እርሱም አንድ አይነት ስለሆነ ነው።
አዎ ችግር የለም።
Just do it. Do it.
Okay. እትየው አንድ ጥያቄ አዛኛለች። Okay፣ ይታያል አይደል?
አዎ ኤርሚ።
እሺ፣ record ለማድረግ ተዘጋጂ። Okay፣ እሺ ወገኖች፣ በምድር ዙሪያ ያላችሁ፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዘጋጁ የቅዱስ ነአኩቶ ለአብ ደብር ሰበካ ጉባኤ ጽሕፈት ቤት በ2013 ዓመተ ምህረት ለስድስተኛ ጊዜ ባሳተመው ድርሳነ ኪዳነ ምሕረት ብሎ በሚለው መጽሐፍት ላይ በግዕዝና በአማርኛ የተጻፈው ለማረጋገጥ የሚፈልግ ሰው ካለ የገዳሙ የሞባይል ቁጥሮች እዚህ ጋር አሉ። ደውሎ ማረጋገጥ ይችላል። ድርሳነ ኪዳነ ምሕረት ያው በዚህ በውስጠኛውም ጽሑፍ ላይ ለስድስተኛ ጊዜ የታተመ በገዳሙ ነው የታተመው። በዚህ መጽሐፍት ላይ ገጽ 118ኛው ገጽ ላይ፣ የሰኞው ድርሳን ላይ ማለት ነው። ገጽ 118ኛው ገጽ ላይ አንድ ክፍል እናያለን። እንደዚህ ይላል፣ ከቁጥር 5 ጀምሮ ማለት ነው። የማትነዋወጥ የሃይማኖት አምድ ናት። ስለ ማርያም ነው የሚናገረው ክፍሉ። የማትፈርስም የአድማስ ግድግዳ እርሷ ናት። አማኑኤልን የወለደች እሷ ናት። የምስራች ማደሪያ በመስቀል ላይ የታጀበችዋ የምስጋና የተደላደላትም እርሷ ናት። ቅዱሳንም ከሲኦል የሚሻገሩባት መርከብ እሷ ናት። የፋና መብራትም እሷ ናት። ይህቺ ድንግል በምን ምሳሌ ትመሰላለች? ዓመታት ሳይፈጠሩ ወራቶች ሳይቆጠሩ በልዑል እግዚአብሔር ሕሊና ነበረች። የተዘጋጀች ምድር እሷ ናት። ከፍጡራን አስቀድማ የነበረች መላእክት የሚያመሰግኗት ፀሐይ የከለላት ሁለተኛ ሰማይ እሷ ናት። የመጀመሪያና መሰረት ይህች ነች። የአባታችን አዳም የደህንነት ተስፋ እሷ ናት። የአቤል መዓዛ መስዋዕት፣ የአባታችን የኖህ የእምነት ቃል ኪዳን መሻገሪያ መርከብ እሷ ናት። የቅዱሳን ጥበብ፣ የሲራክ መጽሐፍ፣ የኤልያስ ሰርክ መስዋዕት፣ የባሮክ በለስ፣ የሄኖክ ራእይ አምላክን የወለደች እመቤታችን ማርያም ይህች ናት ብሎ ክፍሉ በጣም ሰፊ ነው። የኖህን ድነት ስምንቱን ነፍሳት ከጥፋት ውሃ የሰወረች፣ ኖህን ከነ ልጆቹ ከጥፋት ያዳነች ማለት ነው። እሷ ናት ይላል። የሰማይ አምላክ ቃል ኪዳኑ ምልክት የምትሆን ብሩህ ቀስተ ደመና የተባለችው ማርያም ናት ይላል። ያው ለኖህ የተሰጠው ቃል ኪዳን ማለት ነው። የሰማይ ክርስቶስ ማደሪያ ይህች ናት። እሷም ስንኳን የማትሻር አስሩ ቃላት የተጻፈባት የሙሴ ጽላት ይህች ናት ይላል። ገጽ 121 ላይ እዚሁ ክፍል ላይ ቁጥር 10 ላይ እዚህ የሙሴ ጽላት እሷ ነች ብሎ ካለ በኋላ ታቦቷ ደግሞ እሷ እንደሆነች ይናገራል። እዚሁ ክፍል ላይ ወደፊት አንድ ሁለት ወረቀት ስንገለብጥ እንደዚህ ይላል፣ እንደዚህ ይላል። ያው ቁጥር 10 ላይ ፍሬን የተሸከመ ተክል የአካላዊ ቃል ማደሪያ የምታማልድ ታቦት እንኋት ይላል። ታቦቷም እሷ ሆነች፣ ጽላቷም ደግሞ እሷ ሆነች። የሙሴ ጽላት እሷ ሆነች። ሁሉም ናት፣ ታቦትም ጽላትም ናት። እና እዚህ መጽሐፍት ላይ የተጻፈ ወንድሞች እናቶቼ፣ በጣም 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 በቤተክርስቲያኒቱ ውስጥ በጣም ብዙ ውሸት የተጠቀጠቀባቸው መጽሐፍቶች አሉ። በማርያም ስም ግን የተጻፉ መጽሐፍቶች በሙሉ አጋንንት እንደጻፋቸው እንጂ መቼም ሕሊና ያለው ሰው እንደጻፋቸው ነው ብለን አናስብም፣ አናምንም። ምክንያቱም ውሸታቸውና የውሸታቸው ጥግ እዚህ ድረስ ስለሆነ፣ ለምሳሌ ምዕራፍ እዚህ ቁጥር 19 ላይ የሰኞ ድርሳን ገጽ 119 ማለት ነው። የሴም የርስቱ ነገድ ምስራቃዊ የኤዶም ገነት ከነገደ ካም ኃጢአትን የምታስተሰርይ አለ። ከነገደ ካም፣ ከካም ነገድ ብቻ። ማርያም እሷ ከነገደ ሴም ናት። የሴም ነገድ ነች። ያው እስራኤላውያን ነገደ ሴም ስለሆኑ ማለት ነው። ኃጢአትን የምታስተሰርይ ያለ ከካም ማለት ነው። ካም ደግሞ የኖህ ልጅ ነው። ያፌትና ሴምስ ማንም አያስባቸውም። ከካም ብቻ ነው ኃጢአትን የምታስተሰርይ ያለ። የንፍታሌም ዘንባባ የብንያም የሰርክ ምግብ እስራኤልን ከመከራ ምድር ያወጣች ይላል። ከግብፅ ምድር ያወጣቻቸው ማርያም ናት ይላል። ያው የለመለመ መናን በመመገብ የሚጣፍጥ ውሃን በማጠጣት በምድረ በዳ የጠበቀቻቸው ማርያም ናት ይላል። እስራኤልን መናን በመመገብ የሚጣፍጥን ውሃ በማጠጣት በምድረ በዳ የጠበቀቻቸው 40 ዓመት እየመገበች ያወጣቻቸው መናን እየመገበች የሚጣፍጥን ውሃ እያጠጣች የጠበቀቻቸው እሷ ናት። መጋቢዋም እሷ ነች፣ አጠጫዋም እሷ ናት፣ ጠባቂዋም እሷ ናት። ለማ? ለእስራኤላውያን። በኤፍሬምና በምናሴ መካከል አንድነትን የምታደርግም የኢያቄምና የሐና ልጅ ይህች ናት ይላል። ይሄ በትንቢተ ኢሳይያስ መጽሐፍ ምዕራፍ 9 ላይ ያለ ቃል ነው። ወንድሞች እናቶች፣ በኤፍሬምና በምናሴ በሁለቱ ወንድማማቾች መካከል እግዚአብሔር ስምምነትን ያደረገበትን እግዚአብሔር ያደረገውን እሷ ነች ያደረገችው ይላሉ በሌለችበት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ በሆነው ድርሳነ ኪዳነ ምሕረት ላይ ይሄ አሁን ያሳየኋችሁ ገጽ ቁጥር 10 ገጽ 18 118 እና ገጽ 119 ብቻ አይደለም። መጽሐፉ ሙሉ በሙሉ ይዋሻል ብሎ የሚለው ቃል አይገልጠውም። ውሸታም የሆነ መጽሐፍ ነው። ጸሐፊዎቹም ውሸታሞች ናቸው። ቤተክርስቲያኒቱ ነች የጻፈችው ልበሉ እና አኩቶ ለአብ ደብር ሰበካ ጉባኤ የቤተክርስቲያኒቱ እንጂ የግለሰብ አይደለም። ስልክ ቁጥራቸው ይኸው አለ። ይህን እላለሁ። ከውሸት ተጠንቀቁ፣ ከውሸት ራቁ፣ ወደ መጽሐፍ ቅዱስ እውነት ኑ። ጸጋና ሰላም ይብዛላችሁ። እሺ okay፣ እዚህ ድረስ ካልን
ኤርሜ ተባረክ። አመሰግናለሁ።
ተባረኪ። ተባረኪ። እባካችሁ guest ዝም ብላችሁ አትላኩ። የሚገባ ሰው ብቻ ካለ guest ይላክልኝ። የሚገባ ሰው ካለ guest ይላክልኝ። በዚህ አርዕስት ላይ የሚገባ ሰው ካለ guest ይላክልኝ። ያው አርዕስቱ ዘኩሎ።
አቤት፣ ማን ነው? ይቅርታ ማን ልበል?
እሺ፣ እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆየኸኝ። አይ የማይረግ ስም ካለ ምናልባት መሪጌታ፣ ወንጌላዊ ፓስተር
ችግር የለውም። ኤርሚያስ ማለት ትችላለህ። የማገለግልበት የማገለግልበት ጸጋ ወንጌላዊ ነው።
አይ ምናልባት
ችግር የለውም። ግን ኤርሚያስ ማለት ትችላለህ።
ጥሩ አይደለም እንደዛ መጥራት ላንተ ጥሩ ሊመስል ይችላል። ነገር ግን ለአዳማጭ እኔን እንደተነጠልኩና እንደገነጠልኩ ስለሚያስቡ መጠሪያ ካለ ብዬ ነው። እሺ።
እግዚአብሔር ያክብርልን። ግድ የለም ኤርሚያስ ብለህ ጥራው።
አይ ጥሩ ነው።
እንዳገለግልበት ስለሰጠኝ እንድጠራበት አይደለም። ብትጠራኝም አይጎረብጥም፣ ግን ኤርሚያስ ብለህ ብትጠራኝ nice ነው።
አይ ትክክል ነው። አንተማ እንግዲህ ከእናንተ መካከል ታላቅ ሊሆን የሚወድ ቢኖር አገልጋይ ይሁን ስለተባለ ትክክል ነው። ግን ሰሚዎች እኔ ያጋጠመኝ ነገር ስላለ ነው። አንድ ልጅ ነበርና ሕፃን ልጅ ነው። እንደዚህ የሆነ ነገር እየተወያዩ ገብቼ ልጁን ስለማውቀው በአካል በእድሜ እኔ ስለምበልጠው አንተ እያልኩኝ ሳዋራ ብዙ ስድብ ገጠመኝና ይሄም ለካ አለ ብዬ ከዛ አንጻር ነው እንደዚህ ያልኩት።
ችግር የለም። ከየት ቤተ እምነት ነው?
ኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆየኝ። ሰላም ነው?
ደህና ነኝ። እግዚአብሔር ያክብርልኝ። ግን ስለ ጥንቃቄ እንደዚህ መጠየቁ አንዳንድ ሰዎች እንደዚህ የሚከፋቸው ሰዎች ስላሉ እንትን ማለት የለም።
ኧረ ችግር
እኔ ግን
አዎ፣ አይ የንቀት ነው የሚመስላቸው ነው እኮ። ትክክል ነህ አንተማ በቃ እንደዛ ነው። ግን ሰዎች ተዋውቀህም ጓደኛ ሆነህም አብረህ እየተወያየህ ከታች ስለማያውቁ ስለ ሁለታችን ማንነት የማያውቁ ሰዎች ወይም ስለ አንተና ስለ እንደዛ ስለሚለው የማያውቁ እንዴት ብለው አብዛኛውን በእኛ ቤት ነው እንጂ በዚህ እንኳ የሚኖር አይመስለኝም።
አይ እዚህ የለም ብዙ። አዎ።
አይ እና በጣም እየገረመኝ ነበር። አሁን እዚህ የእስራኤል ጉዞ በእመቤታችን መሆኑን እያየሁኝ እንደው እኔ ግራው ነው የገባኝ። ማለት አንዴ ሚካኤል ነው ይሉናል፣ አንዴ ማርያም ናት ይላሉ። ስቃይ ነው የገባ ነው።
ምን ተሻለ ታዲያ?
ያው ማለት ምን ይሻላል እንግዲህ ስቃይ ከሆነ አሁን እኛ እዛ ውስጥ ሆነን ይሄ ትክክል አይደለም ወይ እንዴት ነው ይሄ ነገር ብለን ስንጠይቅም ያው ነበረት በህሊና አምላክም ቅድመ ዓለም የሚለው ነገር ስላለ አዎ ከዛ አንጻር አስቸጋሪ ነው። ብቻ ጥሩ እይታ ስለሆነ ጥሩ ነው። እኔም ራሱ መጽሐፉን እስኪ አሁን ከተነሳው በኋላ ሱቅ ሄጄ አይቼ እንግዲህ
ገኔ በህሊና አምላክ ብሎ የሚለው ነበረትም ቅድመ ዓለም በህሊና አምላክ ብሎ የሚለው ከሰዓታቱ ላይ ከተጻፈው ጋር ይጣረሳል ወይስ ይስማማል?
ማንኛው ሰዓታቱ ማንኛው ጋር የተጻፈው?
ስብሐተ ፍቁር ላይ ያለው እምቅድመ ሰማይ ቅድመ ሰማይ ወምድር ብሎ
ምን የሚል? እምቅድመ ሰማያት ወምድር ሀለወተኪ የሚለው?
አዎ።
ፀሐይ ወርኅ ቀደሙኪ የሚለው?
አዎ፣ ከእሱ ጋር ይስማማል።
አረ እንደው አስቤው አላውቅም እንጂ አይስማማም። አለች ማለት እኮ ነው። ይሄኛው ታስባ ነበር ነው የሚለው።
አዎ።
ይሄኛው ደግሞ አለ ነበረች ነው የሚለው።
አዎ።
አረ እንደው እኔ ሳስቤው አላውቅም ነገሩ። ይሄኛው ታስባ ነበር በሐሳብ ውስጥ ነበረች ይላል። ደግሞ እንደገና ይሄኛው ደግሞ አይ አለች ይሟገታል እንጂ ምን ይስማማል?
አዎ ይሟገታል እርስ በርስ የሚስማማ አይደለም። እዚህ ነበረች ይላል፣ እዚህ ደግሞ በህሊና ነው የነበረች ይላል
እኮ እንደዛ ይላል። አዎ ትክክል ነው።
ምን ተሻለ ታዲያ?
እንደው ምን አይነት ስቃይ ነው? እኔ ምን አውቃለሁ ብለህ ነው እንደው።
ሐሜት ምን ያደርግላቸዋል? ሐሜት ምን ያደርግላቸዋል?
እ
አይ ታች ወረደ እንትን ሰካራም ነው ትንሽ ተሳስቶ ገብቶ ነው። ትንሽ ይወሳስዳል ብዙ ጊዜና ተሳስቶ ገብቶ ነው
ነው የሚሆነው። እና እንደዛ ነው ያየሁት ወንጌላዊ ኤርሚያስ።
አዎ እንግዲህ ትውልዱ ግን ለምንድነው የማያስተውል? አዶ ነው እንግዲህ የአገልግሎት ስልጣንህን አልጠየኩም። አንተ ዝም ብዬ አንተ ነው እያልኩ ግን የቤተ ክህነት
ችግር የለም።
አንቱ ማለት ሲገባኝ ያው ምንድነው ያለው ነገር? መቼ ነው እንደነኛ አይነት ነገሮች እልባት ሊሰጡት የሚችሉት?
አሁን እኮ እንደ እኔ እንደገባኝ መጠን ማለት ከሌሎች አባቶችም ስለማልበልጥ እኔ ምን መሰለህ፣ አሁን እኮ አስተማሪውና ተማሪው የለየ አይደለም። በእኛ ቤት አስተማሪው
ድብልቅልቅ አለ።
አዎ ውልክልክ አለ ማለት አሁን ሰባኪ የሆነው ይሄ ነጠላ ለባሹ ነው። ዝም ብሎ የጥምቀትና የጥምቀት ውሃ ተረጭቶ የሚመጣውና የስቅለት ጫማ የሚያወልቀው ነው አሁን ሰባኪ የሆነው። ትክክለኛ አባቶቻችን አግኝተህ ይሄ ትክክል አይደለም ስትላቸው ብዙ ጊዜ አንዳንድ እኔ አሁን ብዙ እናቶች አሉ የዓርብ ውሃ ካልሆነ በቀር የቅዳሜ ውሃ አንጠጣም የሚሉ ማለት ነው። አሁን የእነዚህ ልጆች ናቸው ሰባኪ የሆኑትና በጣም በጣም ምን ብለህ የሚያሳፍር ነገር ነው። እና ውልክልክ ያለ ነው። አሁን አስተማሪው ሌላ ነው፣ ያልተማረ ነው አስተማሪው እንጂ የተማረ አይደለም። የተማሩትማ እያስተማሩ ነው። እነዛ ሲያስተምሩ እኮ እነዛን የሚፈትቱ ናቸው። አይተህ ከሆነ አላቅም፣ እነ አቡነ ገብርኤል የተናገሩት ስህተት የለበትም። ለምሳሌ ምንም የተናገሩት ስህተት ምንም ነገር የለበትም። ግን እና አቡነ ገብርኤልን እነማን ናቸው ሲያስተምሯቸው የነበሩት፣ እነማን ናቸው ሲሰድቧቸው የነበረው ስትል ከሊቃውንት ጉባኤም ሆነ ከሲኖዶሱ እርግጥ ተሰብስቧል፣ የዛን ሰዓት ተሰብስቧል። የተባሉት ነገር ግን የለም።
በቲክቶክ ስትሰማው ግን የሚሳደቡትና አስተማሪ የሆኗቸው ሌሎቹ ናቸውና ውልክልኩ የበዛ ነገር ነው። እንደሱ እንኳ አይቶ እኮ አይደለም መመዘን የሚባል የለም። ብቻ አትንካብኝ ነው፣ ይሄ የኔ ነው አትንካብኝና እኔ ደራ ይሆን ምን ይሆን ብቻ እኔ ለእኔ ግልጽ አይደለምና አስቸጋሪ ነው ኤርሚ።
ውልክልክ አልከው፣ እውነትም ውልክልክ እርስ በርስ ነዶ እንኳን ማሰሪያ አለው።
አዎ፣ ትክክል ነው።
እህል አጭደን ማሰሪያ አለው። እርስ በርስ ይተሳሰራል። ይሄ እርስ በርስ እንሰረን ብለን እንዳንለው
አስቸጋሪ ነው እና የተማረው አይደለም አሁን እያስተማረ ያለው።
ይሄስ የፍልሰቷ ጉዳይ እንዴት ነው?
እንደው እንግዲህ ያው እኔ ውይይት ልስማ እንደው ኤርሚዬ፣ እስኪ ውይይቱን ልስማ ላይ አድርገኝና ሳታወርደኝ።
ውልክልክ አይደለም ይሄስ ነገር።
እስኪ እንደው ልየው፣ ይሄንን በደንብ ልየውና እዛ በኋላ ባላየሁት ነገር በደንብ አድርጌ ልየውና።
እሺ፣ okay ወገኖች፣ share ከተደረገ ወደ ሌሎች ጋር ይደርሳል። ለኔ የሚታየኝ 12,000 ነው። Share ኡ አልተደረገም አይደል ወገኖች? 12,000 አይደል የሚታየው ወይስ እ?
Share እየተደረገ ነው። 25,000፣ 25,000።
ኦ okay፣ ሄዷል ማለት ነው። ተባረኩ፣ ጨምሩበት ወገኖች። Wow፣ tap ኡ ግን በጣም ሄዷል። 700,000 ነው። Tap ኡንም ወደ 1 ሚሊዮን እናደርሰው ወገኖች። እስቲ አንድ አፍታ የተወሰነ ደቂቃ እንውሰድ። Okay፣ share ኡን 50,000 እናድርገው፣ tap ኡን 1 ሚሊዮን እናድርገውና እንጀምር። እስከዛ okay፣ share አድርጉት ወገኖች፣ ጸጋ ይብዛላችሁ። Share ይደረግ። አንጣ ሞባይል ነው።
Guys፣ share እያደረጋችሁ copy link አድርጉ። ምክንያቱም ይሄ ትልቅ ነገር ነው በእውነት ለማያነቡ ሰዎች በጣም ተምረው ወደ ጌታ ኢየሱስ የሚመጡበት ስለሆነ please share አድርጉ።
ወገኖች ይሰማሉ አሁን?
አዎ ትሰማለህ።
እሺ፣ ተቋርጦ ነበር። I think mute አድርጌ ነበር ማውራው ማለት ነው። Okay፣ tap ና copy link share ኡ ይቀጥልና tap ኡ ምንም አልተንቀሳቀሰም። እንግዲህ ከረዳችሁን ማለት ነው። ወገኖች፣ Tap ና copy link share ይደረግ። ያለው ወደ 600 ሰው ነው። አሁን ይሄ ሁሉ ሰው በእውነት ለ60 ሰው እንደዚህ እጁን ጫና አድርጎ ስዕሉ ላይ ጣቱን ጫን ሲያደርግ የሚመጣለት send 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 የሚለውን ወደታች እያደረገ ሁሉን ወደታች ቢቀጥል በአንዴ አንጨርሰውም። እውነት ወገኖች፣ እንደው ቢያንስ 200 ምናምን ነገሩ ሌላ ምእመን ተከታይ ነው እንበል፣ የሌላ እምነት ተከታይ ነው እንበል። 400 የወንጌል አማኝ ቢሆን፣ እንደው በጣም 300 የወንጌል አማኝ ቢሆን፣ ሌላው 330ው ሌላ ነው ብለን ብንል፣ 300 ለ60 ቢደረግ ምን ያህል ይመጣል? በአንዴ ነው የሚሰቅለው፣ ግን እየተደረገ አይደለም።
ከደቂቃችሁ ላይ አንድ ደቂቃ፣ አንድ ደቂቃ ማለት ነው። አንድ ደቂቃ ልብ በሉ እዩ። ከደቂቃችሁ ላይ አንድ ደቂቃ አሁን ይሄንን እንደዚህ እንደዚህ እዚች ጋር በጣቴ እንደዚህ ጫን ስለው ታያችሁ፣ እንደዚህ ጫን ስለው የሚመጣው ስም okay። እንደገና አንዴ ላሳያችሁ። ሞባይላችሁ ላይ ጣታችሁን ብቻ እንደዚህ ብታደርጉ፣ እንደዚህ ታደርጉት እንደዚህ ይመጣላችኋል። ከዛ እችን send ብቻ ነው የምትነኳት ያለች send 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 ወደታች ያ send send ብሎ የሚለው ጽሁፍ እንደዚህ ከፍ እያደረጋችሁት እንደዚህ እንደዚህ ማለት ነው። በቃ ለሁሉም ሰው share ያደርገዋል። አያችሁ አይደል? አንድ ደቂቃ ማለት አንድ ደቂቃ ማለት ነው። ምንም እኮ በእንትን ምንድነው አንዳንድ መልቀም አያስፈልጋችሁም። ይታያችኋል ወገኖች። አያችሁ አይደል? ማጥፋት ልክ እንደ ማጥፋት ማለት ነው። በቃ አያችሁ አሁን ለዚህ ሁሉ ሰው send አደረኩ ማለት ነው። አለቀ ማለት ነው። በቃ ጨረስኩኝ ማለት ነው። እኔ አሁን ጨረስኩ። እዚህ ያለ ሰው አሁን አንድ ደቂቃ አንድ ደቂቃ ሞላች። በቃ አንድ ደቂቃ እንዲጫን ነው በቃ። እሺ፣ ጌታ ይባረክ። ተባረኩ ወገኖች። ጸጋ ይብዛላችሁ። ጸጋ ይብዛላችሁ። ተባረኩ። እሺ፣ በዚህ አርዕስት ጉዳይ የሚያወራ ሰው ካለ ስለ ፍልሰታ የማርያም ከሙታን መነሳት እውነት ነው ወይ ብላችሁ ብትሉ የአብርሃም አምላክ ምስክር ነው። መጽሐፍ ቅዱስ መሰረትነት የሌለው ውሸት ነው። የጌታችን እናትን ምን ያህል እንደምናከብራት ምን ያህል እንደምንወዳት አምላካችን እግዚአብሔር ያውቃል። የምታውቁም ታውቃላችሁ። በእውነት ደም አልተቃባናት በክርስቶስ እናታችን ብለን ስንጠራት የማናፍርባት፣ በክርስቶስ እናታችን እህታችን ብለን ስንጠራት የማናፍርባት ኦርቶዶክስና ካቶሊክ ስዕሏ ላይ ያለችዋ እሷ ማርያም አይደለችም። እሷ ማርያም አይደለችም። እኛ እያልን ያለነው ስለ አይሁዳዊቷ እናት ነው። ስለ እስራኤላዊቷ እናት ነው። የዛሬ 2000 ዓመት ጌታችን ኢየሱስ ክርስቶስን በስጋ የወለደችው እናቱ ቅድስት ድንግል ማርያም እሷ ነው የምንለው። እሷ ማለት እቺ ስዕሏ ላይ ያለችው አይደለችም። በፍጹም አይደለችም። በፍጹም አይደለችም። የጌታ እናትን ስም ያጠፋች ያጎደፈች፣ ለባህሪዋና ለምግባሯ የማይመጥን ነገር በየመጽሐፍቶቿ ሁሉ ጭምር የተጻፈ በጣም ወንድሞች እናቶች በጣም ሰቅጣጭ፣ ዘግናኝ፣ ጸያፍ የሆኑ ነገሮች ተጽፏል። እንኳን አንድ የጌታችን እናት እችን የምታክል የእግዚአብሔር ሴት ቅድስት ሴት አይደለም እሷ የኔ እናት እንኳን የማታደርገውን፣ የኔ ሚስት የማታደርገውን፣ የኔ ልጆች እንኳን ሲያድጉ የማያደርጉትን በጣም ብዙ ነውረኛ ነገር ተጽፏል። በጣም ብዙ ነውረኛ ውሸት በስሟ ተዋሽቷል። ከተዋሸው ነገር አንዱ ይሄ ነው። እንዳልኳችሁ የጌታችን እናት የማርያም መሞትን ያዩት ሐዋርያት ናቸው ብለዋል። የገነዟትም ሐዋርያት ናቸው። እዚያውን ተሰብስበው picture ኡ ላይ የምታዩት የገነዟት ሐዋርያት ናቸው ነው ተብሎ የተጻፈው በድርሳነ ማርያም፣ በታምረ ማርያም፣ በተለያዩ መጽሐፍቶች ማለት ነው። ተባረኩ፣ ጸጋ ይብዛላችሁ። ስንት አስገባችሁት? Tap ኡ ስንት ገባ? ማነው copy link ኡ ስንት ገባ? ኦ 50,700 thank you። አሁን tap tap አድርጉት tap ኡ ላይ ነው።
ኤርሚ።
አቤት ግርምሽ።
ሰላም ላንተ ይሁን። አንዴ እወርዳለሁኝ እኔ ለሚመጡ guest ኦች ግን 1 ሚሊዮን መግባት እንችላለን። Tap tap ኡን አሁን 51 ገብተናል። 51K ገብተናል። Copy link share ኡ please። አሁን ሁላችሁም tap tap እናድርግ። ሁላችንም tap tap እናድርግ። አሁን 701 ነው። 1 ሚሊዮን እንግባ ቶሎ።
ኤርሚ አንዴ ይቅርታ፣ እሺ አቋርጬሃለሁኝ። I think ግን 1 ሚሊዮን እንግባ። የቲክቶክ ምልክት gift መስጠት የምትችሉ አንድ coin ነው የሚይዘው። ያንን ማድረግ ትችላላችሁ። በጣም በፍጥነት ያንን እናድርግ። Okay ግን 701 ብቻ ብሎ ነው ቁጭ ያለው tap tap ኡ ለምን እንደሆነ አላቅም። ለእኔ ብቻ
702 ላይ ቆመ።
Okay እኔ ጋር ይሆናል። እሺ፣ መንደሪን አንቺ 1 ሚሊዮን ሲገባ እንዳቆም ምልክት ስጭኝ። የቲክቶክ ምልክት እንትን gift እየሰጣችሁ ያላችሁ ጌታ ይባርካችሁ። በጣም ቤቱን strong ስለሚያደርገው የ network issue የ report issue solve ስለሚያደርግልን በጣም ሳንቾ የተባረክ በጣም እሷን የቲክቶክ ምልክት ያላትን አስኔና ያለው ሁለት ሁለት አስኔዎችን ያለው ተባረኩ፣ ጸጋ ይብዛላችሁ። ጌታ አብዝቶ ይባርካችሁ። በእውነት እሼትዬ ተባረክ። ግን tap tap ምንም እኔ ጋር የቁጥር ለውጥ እያሳየ አይደለም። እናንተ update ታደርጉኛላችሁ ምን ላይ እንደደረስን። ግን የኛ target አሁን 1 ሚሊዮን መግባት ነው። Tap tap ኡ 1 ሚሊዮን መግባት አለበት። ልክ copy link share ኡን immediately በአጭር ደቂቃ ውስጥ 50K እንዳስገባ ነው። Tap tap ኡም አሁን 1 ሚሊዮን መግባት መቻል አለበት ማለት ነው። 300 or 200 ብቻ ነው የሚቀረን። ተባረኩ፣ ጸጋ ይብዛላችሁ። በጣም እንወዳችሁ።
700 እኮ ደርሶ ነበር አይደል እንዴ? ለምንድን ነው 527 የደረሰው?
500 እንደዚህ እንትን እያደረ እኔ ጋር አሁን የሚያሳየው 701.7 ነው። እዛ ጋር stuck ሌሎቹ ደግሞ አሁን ታች ላይ የሚታያቸው 520 25 ነው።
እኔ ደግሞ የሚታየኝ 703 ነው።
ሪፖርት አለው ማለት ነው። እንደዚህ ሲሆን
ቤቱ ሪፖርት አለው። ቤቱ ሪፖርት አለው ማለት ነው።
በቃ እንደዚህ ከሆነ ሪፖርት አለው ወገኖች። አዎ።
Yeah.
እሺ፣ ካልሆነ በቃ ዘጋዋለሁኝ live ን ከተባበራችሁ።
እንደዛ ቢሆን ይሻላል ኤርሚዬ፣ እንደዛ ቢሆን ይሻላል። ተባረኩ፣ ጸጋ ይብዛ።
Live ኡ ቢዘጋ ይሻላል አይደል?
Yeah.
ሪፖርት አለው። አዎ።
በቃ ሌላ ጊዜ ተመልሰህ ብትገባ ይሻላል። ወይ ኤርሚ ዳግሻ የሚሰማ ከሆነ ይሰማል። ዳግሻ ትሰማለህ? ይሰማሃል? ምን ነው?
There is something going on, so still stuck አድርጓል።
አዎ፣ stuck አድርጓል።
በቃ ኤርሚ የመዝጋት ካለብህ ወይ ዘግተህ ሌላ ጊዜ ተመልሰህ ብትገባ ይሻላል።
No no እያሉ ነው የሚጽፉት እንጂ ምንም።
Okay፣ እስቲ 1 ሚሊዮን እናስገባው። እሺ tap tap ኡን gift ኡን፣ አዎ፣ የቲክቶክ ምልክት ያላትን gift የሰጣችሁ ያላችሁ።
ኤርሚ አትዝጋ፣ ግን mute አድርግና tap tap እናስደርግ፣ copy link እናድርግና ከዛ በኋላ እናያለን። እኔም ሳይ ሌላ ሰው ይኖረን ይቅርታ፣ ድምፅ ቀንሼ ስለነበር አልተሰማኝም። Tap tap በሌላ ስልክ ሳይ 566 ነው የሚለው፣ በሌላ አሁን guest ላይ ባለው ደግሞ 701 ላይ ነው stuck ያደረገውና አትዝጋ፣ copy link ይደረግ፣ tap tap ይደረግ፣ ይለቃል።
እሺ tap tap ማድረጋችንን እንቀጥል። 3 ደቂቃ ብቻ ልጠቀም። እሺ ዘሙዬ ተባረኪ። 3 ደቂቃ ብቻ ልጠቀም። በደንብ tap tap እናድርግ። Gift የቲክቶክ ምልክቷን gift የሰጣችሁ ያላችሁ እና አስኔ ተባረኩ። ቤቱን ይሄ ሪፖርቱ resist እንዲያደርግ ስለሚያስችለን ማለት ነው። ጌታ አብዝቶ ይባርካችሁ። ዘሙዬ ተባረክ። ይሄ የቲክቶክ ምልክት ያላትን gift ስጡ። I think ሪፖርቱ ይለቃል። ተባረኩ፣ ጸጋ ይብዛላችሁ። ከ3 ደቂቃ almost 1 ደቂቃ ተጠቅሜያለሁ። 2 ደቂቃ ብቻ በደንብ tap tap እናድርግ። 645 ሰው የሚታየኝ ማለት ነው ለኔ። በደንብ አድርገን tap tap፣ copy link፣ share ኡ ጥሩ ላይ ነው ያለው፣ 51.6 ነው። በደንብ አድርገን tap tap እናድርግ። ሪፖርት እንዳለበት ያው አሁን በደንብ እያየን ስለሆነ ማለት ነው። ጌታ አብዝቶ ይባርካችሁ። ተስፋዬን or TAS account አስናቀ በጣም በተደጋጋሚ የቲክቶክ ምልክት gift እየሰጣችሁ ያላችሁ ጌታ አብዝቶ ይባርካችሁ። አንዳንድ coin ነው የሚይዘው፣ ያንን ማድረግ ትችላላችሁ። አስኒ የተባረክ፣ ጌታ አብዝቶ ይባርካችሁ፣ ጸጋ ይብዛላችሁ። በእውነት በጣም ጌታ ይባርካችሁ። በተለይ ይሄ ቤት ያው ታውቃላችሁ commonly ሪፖርት አለበት።
ስለዚህ ሪፖርቱን ደግሞ resist የሚያደርገው እኛ በምናደርገው አገልግሎት ነው ማለት ነው። Tap tap, copy link, share በምናደርገው ይቋቋማል ሪፖርቱን ማለት ነው። በጣም challenge የሚያደርግ ከሆነ ኤርሚ ዘግቶ ይወጣል። ካልሆነ ግን እኛ ነን ልናስቀጥል፣ live ን ራሱ ልናስቀጥል የምንችለው አብረነው የምናገለግል እህት ወንድሞች ነን እና በርቱ። ጌታ ጸጋውን ያብዛላችሁ። ከታች copy link, share አድርጉ እያላችሁ እየጻፋችሁ remind የምታደርጉን በመሀል በመሀል ጌታ አብዝቶ ይባርካችሁ። 628 ሰው 645 ሰው ላይ ነው የኔ stuck ያደረገው። So በደንብ tap tap እናድርግ። መንደርን የተባረክ፣ ጥበብ የተባረክ፣ ጌታ አብዝቶ ይባርክ። ዳኒ የተባረክ። የቲክቶክ ምልክት gift እየሰጣችሁ ያላችሁ አንደኛ ዮሐንስ ተባረኩ። ሀፒ ጸጋ ይብዛላችሁ። በእውነት በጣም ጌታ አብዝቶ ይባርካችሁ። በቃ ሁሌም ከዚህ አገልግሎት ጎን ቦኤዚ የተባረክ፣ ሃኒ፣ መላኩዬ ሁላችሁንም ጌታ አብዝቶ ይባርካችሁ። ሩታ፣ ሮሚና የምትገርሙ ናችሁ እናንተ። ጌታ አብዝቶ ይባርካችሁ። አክሊሉዬ subscribe ስላደረክ ጌታ አብዝቶ ይባርክ። Subscribe ማድረግ የምትችሉም አድርጉ፣ subscribe አድርጉ። ወንጌል ነው የምንሰራው። ሌላ እግዚአብሔር በብዙ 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 ነፍሳትን እየታደገበት ያለ page ስለሆነ this is our page፣ በቃ የኛ ነው ብለን የምንለው በምክንያት ነው ማለት ነው። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ብዙዎችን ከድቅድቅ ጨለማ ወደሚደነቀው ወደ እግዚአብሔር መንግስት በልጁ በኩል እየጨመረ ስላለ እናንተ ደግሞ ምክንያት ስለሆናችሁ ጌታ አብዝቶ ይባርካችሁ። በእውነት በቃ እናንተ reason ናችሁ። በቃ ለዚህና ጌታን በቃ ክብሩን ጌታ ይውሰድ። እዚህ page ላይ ደግሞ የሚያገለግሉ እህት ወንድሞቻችንን እግዚአብሔር አብዝቶ ይባርካቸው። ወገኖች የ tap tap, copy link, share ብቻ ሳይሆን ደግሞ ጸልዩላቸው። በዚህ page ላይ የሚያገለግሉ የእግዚአብሔር ቤተሰቦች አገልጋዮች በብዙ አሉና በጸሎታችሁ ደግሞ ከጎናቸው እንድትቆሙ። ለምን ብዙ ተጽዕኖ እንዳለ ታውቃላችሁ። መንግስት አይደል? መንግስት ውስጥ እኮ ነው ያለነው እና ሁለት መንግስት ደግሞ የመቃወሙ ጉዳይ ግዴታ ነው። የጨለማው ዓለም የጨለማው መንግስት የብርሃኑን መንግስት ደግሞ ይቃወማልና የእግዚአብሔርም ቃል ይህንን እውነት ስለሚነግረን ተጽዕኖውን ደግሞ መስበር የምንችለው አብሮ በመሆን፣ በመያያዝ፣ በአንድነት ልብ በእግዚአብሔር ፊት በመጸለይም ነውና በጸሎትም ደግሞ ከነሱ ጎን እንደምትሆኑ በጣም ተስፋ አደርጋለሁ። የቲክቶክ ምልክቷን gift በጣም እየሰጣችሁ ነው። ጌታ አብዝቶ ይባርካችሁ። ግን አንድ ሰው ብቻ ነው subscribe ያደረገው። Subscribe ማድረግ የምትችሉ subscribe አድርጉ ቤቱ። ጌታ አብዝቶ ይባርካችሁ፣ ጸጋ ይብዛላችሁ። አንድ ደቂቃ ብቻ ናት የምትቀረኝ። አንድ ደቂቃ። በዚች አንድ ደቂቃ ውስጥ ብዙ ስራ መስራት መቻል አለብን። እማ፣ ሀፒ፣ ሂዊ ጌታ አብዝቶ ይባርካችሁ። በጣም በተደጋጋሚ የቲክቶክ ምልክቷን sign እየሰጣችሁ ያላችሁ ማርክ ጌታ ጸጋን ያብዛላችሁ። ራሄልዬ ተባረኪ፣ ጌታ ጸጋውን ያብዛልሽ። ጆን የተወደድክ ወንድም ጌታ አብዝቶ ይባርክ።
ግርምሽ ቁጥር እንዳይጽፉ፣ ታች ቁጥር comment ላይ ቁጥር እንዳይጽፉ።
እሺ ቁጥር አትጻፉ። እሺ ብያ የተባረክልኝ ወንድምነት፣ ቁጥር አትጻፉ please። ሌላ ነገር እንትን ሊመስል ይችላል እንትን ላይ። Okay ተባረኩ። ጌታ አብዝቶ ይባርካችሁ። ስለመታዘዛችሁ ጌታ አብዝቶ ይባርካችሁ። በጣም የተወደዳችሁ ናችሁ እናንተ በእውነት። ሀሪጊና ተባረኪ or ተባረክ። ጸጋነሽዬ ተባረኪ፣ ጸጋ ይብዛልሽ። የጌታ ሰላምና ጸጋ ይብዛልሽ። እታግዬ በጣም ብርቱ ናችሁ እናንተ በእውነት ጌታ አብዝቶ ይባርካችሁ። I think ኤርሚ ትኖራለህ? ኤርሚ ትኖራለህ?
ገምሺ እንቀጥል። Tap tap ኡን።
Okay፣ እሺ፣ ዘሙዬ አንቺ አስቀጥይ።
Comment ደግሞ አትጻፉ። አንዴ tap tap አድርጉና መስራት like እንትን ሲል መኮመት ትችላላችሁ።
ኤርሚ እስኪመጣ
አሁን comment አትጻፉ።
እሺ ዘሙዬ አንቺ ቀጥይ፣ አንቺ ቀጥይ። ተባረኩ፣ ጸጋ ይብዛላችሁ።
እሺ tap tap ኡን 1 ሚሊዮን እናስገባ guys። በ5 ደቂቃ ውስጥ እንደውም በጣም ከዛ በላይ መሄድ እንችላለን። Comment አትጻፉ። እኔ ጋር አሁን በስነ ስርዓት እየቆጠረ ነው። 750 ልንደርስ ነው። Tap tap ኡን 1 ሚሊዮን እናስገባ።
የቲክቶክ ምልክት መስጠት የምትችሉ ስጡ። አንድ coin ነው የሚወስደው ስለሚጠቅም። Member መሆን የምትችሉም ደግሞ ልክ እንደዛው ሁል ጊዜ live ን ተከታታይ መሆናችሁን ያሳውቃልና ከ613 ሰዎች ቢያንስ 400 ምናምን ክርስቲያኖች እንሆናለን። Tap tap እናድርግ guys። Tap tap እናድርግ። እኔ በሁለት ስልክ እያደረግኩኝ ነው። Tap tap ብቻ እናድርግ። 800 ልንገባ ነው። ዳንኤል ተባረክ፣ ዊ ሃፒ እና ናርዶስ ተባረኩ guys። የቲክቶክ ምልክትን መስጠት የምትችሉ ሰዎች እየሰጣችሁ እታክ ብለሽድ ተባረኩ። እንደዛ ማድረግ የምትችሉ የቲክቶክ ምልክቷን መስጠት የምትችሉ ስጡ። ሌሎቻችን ደግሞ tap tap ኡን 1 ሚሊዮን እናስገባ። ሶል ተባረኩ። የማርያም ወዳጅ ህሚ፣ ብሩክ፣ ምረታብ ተባረኩ ወገኖች። ሌሎቻችን tap tap ኡን 1 ሚሊዮን እናስገባ። 200 ነው የቀረን። 200,000 ነው የቀረን። ግፉ። ውብሸት፣ አክሊሉ ተባረኩ ወገን። የቲክቶክ ምልክትን መስጠት የምትችሉ አንድ coin ናት፣ ብዙም አትወስድም። እሱን እየሰጣችሁ እንትን እንበል ስለሚጠቅም። Member መሆን የምትችሉ ደግሞ በቀን ቀን member ማድረግ መሆን ትችላላችሁ። የ live ተከታታይ መሆናችሁን ያሳውቃል። ተባረኩ። ዳንኤል፣ አቤኒ፣ ራይል ተባረኩ። ሌሎቻችን tap tap ኡን 1 ሚሊዮን እናስገባ። 100 ምናምን የቀረን። ተባረኩ ወገኖች፣ ቀጥሉ። ተባረኩ። ራይል፣ ጸጋነሽ፣ ጸግሽ ተባረኩ ወገኖች። የቲክቶክ ህግ ነውና ምንም ማድረግ አንችልም። ለማገልገል እንደዚህ አይነት እንትን ማለትም አለብን።
Yeah፣ አሁን almost ደርሷል። Tap tap እንትን ስለለቀቀ almost በፍጥነት እየሄደ ነው።
830 ገብታ 170,000 ነው የቀረን። Tap tap ኡን 1 ሚሊዮን እናድርግና እንችላለን። እኛ እኮ እንትን ካልን፣ ከወሰንን እና ከፈለግን የማንችለው ነገር ስለሌለ guys ተባረኩ። ማርክ፣ የቲክቶክ ምልክትን የምትሰጡ መስጠት የምትችሉ አንድ coin የምትወስደውና ብዙም አይደለችም። So ለቲክታኩ ስለሚጠቅም ተባረኩ። Tap tap guys፣ በጣም እንትን እያለን ነውና እየፈጠንን ነው። በርቱ። 150 ነው የቀረን። ሄዱ ወገኖች። ስንዱ የቲክቶክ ምልክትን የምትሰጡ ተባረኩ። መስጠትም የምትችሉ ደግሞ ስጡ። እስኪ ለቤቱ member መሆን የምትችሉ አንድ coin ነው የምትወስደውና member መሆን የምትችሉ ከላይ ከኤርሚ ከስሙ ጎን ያለችውን የልብ ምልክት ወይም ደግሞ gift የሚል እንትን ላይ ገብታችሁ እሱን መስጠት ትችላላችሁ። Member መሆን ትችላላችሁ። Yeah፣ ተባረኩ guys። እየሄድን ነው። 900,000 ልንገባ ነው። Tap tap ኡን በርቱ። አክሊሉ፣ ጸግሽ የቲክቶክ ምልክትን የምትሰጡ ስጡ። መስጠት የምትችሉ ስጡ። የምትሰጡትም ደግሞ ተባረኩ። 1 ሚሊዮን እንግባና tap tap ኡን ከዛ በኋላ እናያለን። ኤርፖርት ድጋሚ ማድረግም ካለብን እናደርጋለን። ሪፖርት በጣም ነው የሚደረገው እዚህ ቤትና ተባረኩ ወገኖች። ማርክ፣ ናርዶስ፣ yeah፣ ቆይ tap tap ኡን 1 ሚሊዮን እንግባና ከዛ በኋላ share ኡን ደግሞ ወደ 100 እንሄድበታለን። Copy link ኡን ወደ 100 እንሄድበታለን።
የቲክቶክ ምልክትን መስጠት የምትችሉ ስጡ። Like ምንም ጥቅም የላትም፣ ግን like ለቤቱ አስፈላጊ ስለሆነ ነው። Okay፣ እና tap tap አድርጉ። 900 አልፈናል። ጎበዞች በርቱ። 1 ሚሊዮን tap tap ን 1 ሚሊዮን እናስገባው። 600 ምናምን ሰዎች አለን። Tap tap እናድርግ። አስናቀ፣ ራይል፣ ህይወት ተባረኩ። ሌሎቻችን tap tap ኡን እንሂድበት። 80,000 ነው የቀረን። በ2 ደቂቃ በ3 ደቂቃ ውስጥ መሙላት እንችላለን። በርቱ፣ እንችላለን guys። Member ማድረግ መሆን የሚችል ሰው የለም። አንድ coin የአበባውን ያክል ነው የሚወስደውና yeah፣ ሰብሌ ተባረኪ። ወገን ደርሰናል። 60,000 ነው የቀረን። ተባረኩ ወገኖች። የቲክቶክ ምልክትን ሳታቋርጡ በቃ ያላችሁን ያክል ትልልቅ gift ከምትሰጡ እችኛዋን በዛ አድርጋችሁ ብትሰጡ ይለቃል እና tap tap ደግሞ viral ለመውጣትም like ይጠቅማል። Share ሳታደርጉ follow ያላደረጉ ሰዎች ጋር የመድረስ አቅሙ አለውና subscribe ያደረገ ሰው አየሁኝ ልበል። ቆይ ኤርሚ ድምጽ ያሰማል። አንዴ 1 ሚሊዮን እንግባ። 40,000 ነው የቀረን። 35,000 ነው የቀረን ወገን። ደርሰናል ደርሰናል። ወይዝ ተባረኩ። እንደዚህ የቲክቶክ ምልክትን የምትሰጡ ወንድሞች እህቶች፣ ግድ ስለሆነ ነው። Like እኛ ፈልገነው ሳይሆን ቲክታኩ ስለሚፈልገው ነውና ባህሪው በዚህ መንገድ ነው እንትን የሚለው። ኤርሚ ድምጽ ያሰማል። እሺ ቆይ አንዴ 1 ሚሊዮን እንግባና ከዛ በኋላ ኤርሚ ድምጽ አሰምቶ እናንተ ጋር የሚያሳየው የ tap tap ኡና የ share ኡን መጠን ትክክል ከሆነ ኤርሚ ይቀጥላል። ካልሆነ ደግሞ እንደገና copy link እናደርጋለን እስኪስተካከል ድረስ። ምክንያቱም አሁን ዘግቶ ቢወጣ ምንም እንትን የሚለው ነገር የለም። ተመልሶ ነገ ሲገባ እንደዛ እንትን ይላል። ደርሰናል ወገን፣ ደርሰናል ደርሰናል። 5,000 ምናምን የቀረ 1 ሚሊዮን እንገባ record ን ሰብር ነውና ተባረኩ። የቲክቶክ ምልክት መስጠት የምትችሉ ስጡ፣ ሳትጠየቁ ግድ ስለሆነ። Okay guys ቀጥሉ። 1 ሚሊዮን ገባን። ተባረኩ። እሺ copy link ኡን ደግሞ 100,000 እናስገባና ከዛን ኤርሚን ድምፁ እንዲያሰማ እናድርግ። ተባረኩ። ጌታን በቃ ትችላላችሁ፣ ትችላላችሁ፣ እንችላለን እንጂ እኔንም ጨምር። 66,000 ነው እኔ ጋር የሚታየውና copy link ኡን እስቲ 100 እናስገባና ቤቱን ለኤርሚ እንስጠው። አሁን tap tap ኡን አቁሙና ወደ copy link እንሂድ፣ እኔንም ጨምሮ ማለት ነው። Copy link ኡን 100,000 እናስገባ። ወይ ትንሽ
Yeah፣ ተባረኪ። በእውነት ጌታ አብዝቶ ይባርካችሁ። በእውነት ታች ላይ ያላችሁ በጣም ብርቱ እህት ወንድሞች ተባረኩ። I think ሪፖርቱ ሲለቅ ነው በትክክል መቁጠር የጀመረውና በጣም የሚደንቅ ስራ ነው የተሰራው። በጣም በጣም ደንቆኝ ነው፣ ደስ ስላለኝም ነው mic የከፈትኩት። ዘሙዬ ተባረኪ። ግን በመሀል ኤርሚ ካለ ድምጽ ያሰማናል እንትን እንዳይልብን ደግሞ ሌላ እና ግን copy link share ኡ ይቀጥል ካልሽ ይቀጥል።
አዎ እንደዛ ይሻላል። ድምጹን ኤርሚ ድምጽ ክናሰማና copy link ኡ 100 like አሁን 10 ደቂቃ ራሱ አንወስድም 100 ለማስገባት፣ ምክንያቱም ብዙ ሰዎች ስላለን በፍጥነት comment አቁመን መኮመትተን copy link ኡን ካደረግን በጣም እንትን እንላለን እና ኤርሚ ሄድ ካለክ ድምጽ አሰማ። ዞር ያለ መሰለኝ mic ኡ እያወራ ከሆነ mute ነክ።
የለም ማለት ነው። እሺ በቃ በመሀል መሀል እንጠራዋለን። Guys, copy link ኡን 62,000 ገብተናል። እንሂድ አሁን tap tap ኡን አቁሙና copy link ብቻ እናድርግና ከዛ በኋላ የቲክቶክ ምልክት ያላችሁ መስጠት የምትችሉ ስጡ። ቤቱን member like member መሆን ትችላላችሁ። በቀን ቀን ችግር የለውም። Member መሆን የምትችሉ እንደዛ member ሁኑ። ለቲክታክ አስፈላጊ ስለሆነ የቤቱን ተከታታዮች መሆናችሁን ያሳውቃልና። ማርክ እሺ፣ ተባረክ፣ ተባረኩ ወገኖች። አቤቱ የቲክቶክ ምልክትን የምትሰጡ ተባረኩ። Guys እየሄድን copy link ኡ 65,000 ገብተናል፣ ደርሰናል። 35,000 ነው የቀረን። ግባችንን መተን ኤርሚ ካለክ ድምፅህን አሰማ። ሂዱ ወገኖች።